ونضع الموازين القسط ليوم القيامة. والله تخوف.
ወንድ ጫት ይቅማል። እንዲያም ካለ ደግሞ ሲጋራም ይጨምርበታል።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እንግዲህ አዳዲስ ገቢዎች ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እንድትቀላቀሉ ስል በትህትና ከቅድሚያ ጠይቃችኋለሁኝ። እንግዲህ ሀቂቀትን በአዲስ ነገር መጥቻለሁ ዛሬ። ያው ከርዕሱ እንደምትረዱት እና ወንዶች በተለይ በተለይ ወንዶች ምን ላይ ነው ያለን? ብዙ ወንዶች አሁን ጊዜ ትዳር መምራት፣ ኑሮ መያዝ፣ ቤተሰብ ማስተዳደር እስከሚቸግረን ድረስ እዚህ ድረስ ነን ያለን። ያ ደግሞ ብዙ ምክንያቶች አሉ። እኔ በአካባቢያችን እንደውም ደግሞ በሀገራችን አንጻራዊ ሁኔታ ስገነዘበው ብዙ ችግሮች አሉብን። በቃ የተለያየ የአደንዛዥ እጽ ተጠቃሚዎች ነን። በቃ የጫት ሱስ፣ የሲጋራ ሱስ፣ የመጠጥ ሌሎችም ነገሮች ደግሞ ማለት ነው። አሁን ደግሞ ዘመናዊ ሱስ አለ። ያ ዘመናዊ ሱስ ምንድነው? Social media ነው። Social media ስላችሁ ፌስቡክ፣ አሁን ፌስቡክ ቀርቷል። ዩቲዩብም እንደዛ አይደለም። ቲክቶክ specially ቲክቶክ የሰውን ቀልብ የሰረቀ፣ ወጣቱን ያሳበደ፣ ያው አውቆ አበደ ማለት ነው። ይህን በራሳችን ገንዘብ ገብተን ቲክቶክ እንደዚህ፣ ዩቲዩብ እንደዚህ፣ በቃ ጊዜያችንን የምናሳልፈው ቲክቶክ ላይ ነው። ዞር ብለን እኮ የሚጠቅም ነገር አናይም። በዚህም ዞር ብለን የሚጠቅም ነገር አናይም። በቃ target ኣችን እስቲ በቃ የሰውን ጭፈራ እና ሌሎች የእብደት ቪዲዮ የሚሰሩ ቪዲዮዎችን ማየት ነው። ያ ደግሞ ለእኛ ሀቂቃተን አይጠቅመንም። ነገ ህይወታችን ላይ ተጽዕኖ ያሳድራል። ኑሯችንን አሳምረን እንዳንመራ ያደርገናል። እና ያን ነገር ብናስተካክል፣ ፈረንጆች እኮ social media ን ለምን እንደሚጠቀሙት አታውቁም እናንተ። በቃ ለመጀመሪያ ያው ቲክቶክ እና ምናምን በአሁን ዘመን የታወቀው አይደል? ቲክቶክን ሲያመጡት የራሳቸውን እንትኑን ያመረቱትን ገበያ ወይም ደግሞ ብዙ ነገር ለማስተዋወቅ እና ተደራሽ ለማድረግ ነው። እኛ ደግሞ አበሾች ወይም ደግሞ ኢትዮጵያኖች ደግሞ ያንን ስናደርግ አንታይም። በብዛት እነሱ የሰሩትን ነገሮች ከማድነቅ የተለየ የረባ ነገር ሰርተን አልተገኘንም። So ይሄን ነገር ማስተካከል አለብን። በቃ social media ከተጠቀምክበት ይለውጣል፣ ምንም ጥርጥር የለውም። እውቀት ብዙ ድሮ ትምህርት ቤት ሄደህ ምናምን የምታገኘው እውቀት አለ። አሁን ግን ቤት ነው፣ በያዝከው ስማርትፎን እውቀት መገብየት ትችላለህ። የምትፈልገውን ነገር search አድርገህ ማግኘት ትችላለህ። ያለህበትን ሁኔታ ይገመግማል እና ያን ነገር መጠቀም አለባችሁ። በቃ አንድ ቪዲዮ አይቼ ነው ይሄን ቪዲዮ እንድሰራላችሁ የገፋፋኝ ማለት ነው። ወንዶች በጣም ከምን በቃ ተንቀናል ማለት ይቻላል። እና እኒህ ቪዲዮ ቀጣይ የማሳያችሁ ሻሃችን በሚገርም ሁኔታ ነው የገለጹ። በቃ በሚገርም አሁን ያለንበት life በቃ እነሱ የገለጹት life ነው እየኖርን ያለነው እና ብናስተካክል ለኛው ነው የምንኖረው፣ ለኛው ነው። ነገ ምንም ጎኔ ወንድሜ አባቴ የኔን ህይወት ሊኖርልን አይችልም እና ይሄን ነገር እያስተካከልን ህይወታችንን ብንመራ ነው የምለው ማለት ነው። እና ቀጥታ እስኪ ቪዲዮውን ተመልክተን ደግሞ እንመለስ።
ዘንድሮ ሴቶችስ እንዲያው ከግማሽ በላይ ሳይሆኑ ይቀራሉ ወንዶችን የሚያስንቁ። አባቱን እናቱን በየቤቱ እያስቸገረ ያለው ወንድ ልጅ ነው ሴት ልጅ ነው? ወንድ ጫት ይቅማል። እንዲያም ካለ ደግሞ ሲጋራም ይጨምርበታል። ትምህርትማ ማለፍ ቀረ። በትምህርት የትምህርት የፋራ ነው። ይሄ ሰርቶ ተምሮ አባትን መርዳት ቤት ማሳረፍ፣ አረ የለም። መርጦ ነው ደግሞ የሚበላው። የሚገርማችሁ ይሄ የቀረበለትን አይበላም አሉ የዘንድሮ ልጅ።
ሽሮ መብላት ቀረ አሉ። ሽሮ ምን ያመጣል ነው የሚሉት ልጆቹ። ቅጫም ነው ያሉት፣ ምንድን ነው? ፎረፎር ነው አሉ። አየህ የዘንድሮ ልጅ፣ ላኢላሃ ኢለላህ። እንዲሁም ህፃን ልጆችን እኮ ማሳደግ ይቻላል። ጎረምሳ ልጅ ከግልምጫው ጋር ነዋ። ጫማውም ይሸታል። ጫማ ጣቢ ካልተቀጠረለት ደግሞ ለምን አላጠባችሁልኝም ብሎ ያዙ ይልቀቁኝ ነው የሚለው። አላህ ምን አለ? ወለይሰ ዘከሩ ከልኡንሳ። ሴት አሁን ያሉ ሴቶች ልጆች እኮ ይሻላሉ። ከትምህርት ቢወድቁ እንኳን እኮ ቤት ይጠርጋሉ። ወንድ እኮ ያደረበትን አንጥፎ ጠርጎ እንኳን መሄድ አልቻለም። አንዳንድ ሴቶችን አነሳና ሰውየው እነገሌት እነገሌት አለና ለው ካነት ኒሳኡ ከማ ዙኪርና አለ ለፉድለት ኒሳኡ ዐለ ሪጃል አለ። እኒህ የተነሱት እነ መርየም፣ እነ ኸዲጃ፣ እነ ዓኢሻ ከሆኑማ አለ፣ አይ እንደነሱ ያሉ ሴቶችማ ካሉ ከወንዶች ሴቶች ይበልጣሉ ብሎ መደምደም ይቻል ነበር ለማለት ነው።
እንግዲህ ባያችሁት መልኩ እንደዚህ ተወቅሰናል። Like ልክ ነው። እኔ በቃ like አድርጌዋለሁ። ምክንያቱም በቃ አሁን ያለውን ነባራዊ ሁኔታ በትክክል የገለጸ ቪዲዮ ነው እና ወደ አቋማችን እንመለስ፣ ተመለሱ። በቃ ይሄን ነው ልላችሁ የምወደው። እና እንግዲህ ቤተሰቦቼ ቪዲዮውን ተወደዳችሁት like፣ subscribe፣ share በማድረግ አበርታቱኝ እላለሁኝ። በቀጣይ አዲስ ነገሮች ሲያገኝ እንደዚሁ እምለቅላችሁና አስተማሪ ነገሮችን እምለቅላችሁ ይሆናል። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና ሁኑልኝ።